ጤና ይስጥልኝ መላው የአማራ ሕዝቦች፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። መረጃው የደረሰን ከወለጋ ሆሮ ጉድሩ ወለጋ ጃርዴጋ ጃርቴ ወረዳ እና ጊዳ አያና ወረዳ እንዳንዴ ዴች ቀበሌ፣ ደሩ በራ ቀበሌ፣ ዋጃ ቀበሌ፣ ሊሞ ገሊላ ቀበሌ ከባለፈው ሳምንት ጀምሮ ገጠራማው ክፍል ቂሊንጦ፣ ጨቃ ደርጌ፣ ኮቴቼና እንፋፌ ደርጌ የተባሉ ቀበሌዎች ላይ የአገዛዙ ሰራዊት በፊት አውራሪነት ሲመራው የኦሮሚያ ልዩ ኃይል ሚኒሻና ታድሶ የወሰደው ድሮ በጫካ አሁን በህጋዊ መንገድ አማራን ለመጨፍጨፍ የጃልሰኝን ጦር በማሰማራት እናቶችንና ህጻናቶችን ጨምሮ ከ40 ሰው በላይ በሽመል እየተደበደቡ ወደ ወረዳ ዋና መቀመጫ ኢሊቦ ከተማ መወሰዳቸውን የተጎጂ ቤተሰቦች ለሚዲያችን ገልጸዋል። የደርጌ ኮትቻ ሊቀመንበር ደበሎ ቶሌራ ከሚኒሻ በስተቀር ምንም አይነት የታጠቀ ኃይል የለብኝም ብሎ ለመከላከያ አመራሮች ቢያመለክትም ዛቻና ማስፈራሪያ እንደደረሰበት ከቦታው የተገኘው መረጃ ያመለክታል። ደርጌ ኮትቻ ላይ በሊቀመንበሩ ጥረት ህዝቡን ከእንግልት ለመታደግ ጥረት እያተደረገ ቢሆንም ቂሊንጦ ጨቃና አንፋሬ ደርጌ ላይ ያለ ማንም ከልካይ በመከላከያ መሪነት የጃልሰኝ ጦርና ልዩ ኃይሎች ማህበረሰቡን ለከፍተኛ እንግልት እየተዳረጉ ይገኛሉ ሲሉ የአካባቢው ነዋሪዎች ለሚዲያዎቻችን ገልጸዋል። በተያያዘ ዜና እናቶች የፋኖ ወላጅ ናችሁ እየተባሉ ሲንገላቱ፣ ከፊሎቹ ባሎቻችሁ መሳሪያ ይዘው ጫካ ገብተዋል፣ አምጥተው እንዲያስረክቡ ማህበረሰቡ ላይ ከፍተኛ ጭፍጨፋ እናውጃለን ሲሉ የመከላከያና የወረዳ አመራሮች እየዛቱ ይገኛሉ ሲሉ ነዋሪዎቹ ገልጸዋል። የአማራዎች ሰቆቃዊ ህይወት በደብረ ዘይት ከተማ ጥር 23 2017 ዓ.ም። በደብረ ዘይት የአማራ ተወላጆችን ከየቦታው እያፈነ ያለው የሰው በላ ቡድን መግቢያና መውጫ አሳጥቶናል ሲሉ በአካባቢው ተወልደው ያደጉ አማራዎች ተወላጆች ገለጹ። እስካሁን ምን ያህል የአማራ ተወላጆች እንደታፈኑ ማወቅ አይቻልም የሚሉትን ተወላጆቹ ይህ ባለበት ሁኔታ ውስጥ አሁንም አፈናው ዓይን ባወጣ መልኩ ተባብሶብናል ብለዋል። ባገኛቸው ቦታ ከእጃቸው ስልካቸውን የሚነጥቀው ይኸው ገዳይ ቡድን በስልኩ ፊት ለፊትም ሆነ ከውስጥ ምንም አይነት ምስል ከተገኘ የፋኖ ነው በሚል በተገኙበት እንዲታፈሱ እንደሚደረጉ ነው ያስታወቁን። እስካሁን ከየቦታው የታፈኑና በተለይ ለስራ ወደ አዲስ አበባ ወደ አካባቢው የመጡ የአማራ ተወላጆች ከታፈኑ በኋላ ወዴት እንደሚሰወሩ እንደማይታወቅ ጠቁመዋል። ቤተሰብ የላቸውም፣ ጠያቂ የላቸውም በሚል በግፍ የሚያፍነውን ቡድን የአማራ ተወላጆች የሆኑትን እነዚህን ወጣቶች ወደ ውትድርና ይማግዳቸዋል አሊያም በጅምላ ይጨርሳቸዋል። እስካሁን ምንም ማወቅ እንዳልቻሉም ይናገራሉ። በከተማዋ የአማራ ተወላጆች የሆኑ ወጣቶችን እንደፈለጉ እንዳይንቀሳቀሱ ብቻ ሳይሆን ዓይን ያወጣ ዝርፊያም እንደሚፈጸምባቸው በላኩት መረጃ ላይ አስፍረዋል። ከተማዋን በኮሪደር ልማት ስም ያፈረሰውና ንጹሐንን ጎዳና ላይ የበተነውን የሰው በላ ቡድን አሁን ደግሞ ምክንያት እየፈለገ በግፍ እያፈናቸው ነው፣ ንብረታቸውንም እየዘረፈ ነው ሲሉ ወንጀሉን አጋልጠዋል። በማጎሪያ ያሉና የታሰሩበትን የታወቀው ወጣቶችም ቢሆን በየቦታው የሚደርስባቸውን ድብደባና የሚፈጸምባቸውን ግፍ በቃላት ሊነግሩ የማይቻል ነው ሲሉ በላኩት መረጃ ላይ አስፍረዋል። ጀግኖቹ የደብረ ኤልያስ ቀስተ ዳመና ብርጌድ፣ የማቻከል በላይ ዘለቀ ብርጌድ እና የጎዛምኑ ጅብላ ሙተራ ብርጌድ ዛሬ ከቀኑ 5 ሰዓት ገደማ በደብረ ኤልያስ ከተማ በፈጸሙት የተቀናጀ ውጊያ በጠላት ላይ የተሳካ ጥቃት ፈጽመዋል። አይኑ እያየ የአቶ እሳትን በሆነች ደብረ ኤልያስ ወረዳ ዘው ብሎ የገባው ራሱን ጥምር ጦር እያለ የሚጠራው የጠላት ሰራዊት አሁንም በጀግኖቹ ጥይት እየተገረፈ ይገኛል። ዛሬም እርሱ ከተማውን ለቆ ወደ ገጠር ሲወጣ፣ እርሱ ወደ ገጠር ሲወጣ አንተ ከተማ ግባ በሚለው የአርበኛው መርህ መሰረት ጀግኖቹ ወደ ከተማ ገብተው በቀሪው ኃይል ላይ ውጊያ ከፍተው ክፉኛ ቀጥቅጠውታል። በዚህ ውጊያ በርካታ ቁጥር ያለው የጠላት ጦር ሞትና ቁስለኛ ሆኗል። ገሚሱ ጠላት በአሁኑ ሰዓት ምሽግ አፋፍ ላይ ሰፍሮ ይገኛል። ይህም ያንን መከረኛ ገዳም ከተቻለ በእግረኛ ካልተቻለ በሞተርና በዙ 23 ለመደብደብ መሆኑ ግልጽ ነው። ለዚህ ድብደባ መሳካትም የወረዳ አስተዳዳሪ ተብዬው አቶ ሀብታሙ እሱ ባለው የመከላከያ አመራሮችን በከፍተኛ ሁኔታ እየተለማመነ መሆኑን የመረጃ ምንጮቻችን ገልጸውልናል። በተያያዘ መረጃ ጓይ ይግባው የብልጽግና ቡድን 100 የማይሞሉ ሰዎችን ሰብስቦ ፋኖ ሌባ ነው እያሉ ሲሰብኩ ቆይቶ ስብሰባውን ሳይጨርሱ አብሮ የገባው አድማ በትን ተብዬ የባንዳ ስብስብ ቁልፍ ሰብሮ በየቤቱ እየገባ የነዋሪዎችን ፍላጎት ወይም ቴሌቪዥኖቻቸውን፣ ሌሎችንም የቤት ቁሳቁሶች ሲዘርፍ ውሏል። ህዝብም የንግግራቸውንና ተግባራቸውን መቃረን ታዝቦ ስቆባቸው ተነስቷል። በዚሁ አጋጣሚ የተከበረው የደብረ ኤልያስ ህዝብ ሆይ፣ በዚህ እልህ አስጨራሽ ግብግብ ውስጥ እየከፈልከው ካለው ትልቅ መስዋዕትነት በብርጌዳችን ስም እጅግ እናመሰግናለን። ድል ለህዝባችን፣ ድል ለሰማዕታቶች። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። ብርጌድ ፖለቲካ ዘርፍ ኃላፊ የተወሰደ። እንግዲህ ይህ መልእክት በድጋሚ የሚተላለፍላችሁ ከፋኖ አሰግድ መረጃ ማዕከል ነው ወይም አፋ ሚዲያ። መልእክቶቻችንን በቀጥታ ከምድር ላይ የምናገኘውን ወደ እናንተ እንዲደርስ እናደርጋለን። እንደተለመደው ዩቱባችንን subscribe በማድረግ እንዲሁም like፣ share በማድረግ እና comment በመስጠት ሀሳቦቻችሁን ብትገልጹልን ለህዝቦቻችን ለወገኖቻችን እንዲዳረስልን እንድትተባበሩ በድጋሚ ለምናለው፣ ጠይቃለሁ። አመሰግናለሁ።